የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስታውቃችሁ። ሙስናና ብልሹ አሰራር በኢሚግሬሽንና ዜግነት አገልግሎት የአሰራር ስርዓት ላይ ስጋት መደቀኑ ተገለጠ። ጸረ ሙስና ኮሚሽን በበኩሉ ይህንን ለመቆጣጠር የሚያስችል በቴክኖሎጂ የታገዘ አዲስ አሰራር እየዘረጋው ነው ብለዋል። በዝርዝር እንመለከተዋለን። ባንኮች በሚሰጡት ዓመታዊ ብድር ላይ የተጣለው ገደብ ሊሻሻል ነው ተብለዋል። የዓመታዊ ብድራቸውን 20% ቦንድ እንዲገዙ የሚያስገድደው የብሔራዊ ባንክ መመሪያም ሊነሳ መሆኑ ታውቋል። ፋይዳ ብሔራዊ ዲጂታል መታወቂያ ያላወጡ ዜጎች በመንግስት ተቋማት አገልግሎት እያገኙ አይደለም ተባለ። ከብሔራዊ ባንክ የተገኘ መረጃ እንደሚያሳየውም ወደፊት የባንክ አገልግሎት ለማግኘት ፋይዳ መታወቂያ በአስገዳጅነት መቅረብ እንደሚኖርበት ነው። በሌላ በኩል የኤሌክትሪክ ተሽከርካሪዎችን ጥገና አስመልክቶ ወጣቶች ከወዲሁ በሀገር ውስጥና በውጭ ሀገራት ስልጠናዎችን እንዲያገኙ እያመቻቸው ነው አለ የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ቻናላችንን subscribe፣ share ና like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የኤሌክትሪክ ተሽከርካሪዎችን ጥገና አስመልክቶ ወጣቶች ከወዲሁ በሀገር ውስጥና በውጭ ሀገራት ስልጠናዎችን እንዲያገኙ እያመቻቸው ነው ሲል የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ተናግረዋል። መንግስት የኢትዮጵያ የትራንስፖርት ዘርፍ ወደ ታዳሽ ኃይል በማዞር የኤሌክትሪክ ተሽከርካሪዎች በስፋት ወደ ሀገር ቤት እንዲገቡ እያደረገ ነው። እነዚህ ተሽከርካሪዎች ለሀገሪቱ አዲስ እንደመሆናቸው ለሚያጋጥሟቸው ብልሽቶች የሚያስፈልጉ የጥገና ባለሙያዎችን ለማፍራት በሀገር ውስጥ በዘርፉ ልምድ ባላቸው ሀገራት የትምህርት እድል እየተመቻቸ መሆኑን የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር ነግረውናል። በዚሁ የስልጠና ጉዳይ በተለይም በቻይና ከሚገኙ የኤሌክትሪክ ተሽከርካሪ አምራች ድርጅቶችና ከፍተኛ የትምህርት ተቋማት ጋር ስምምነቶች መፈረማቸውንም ሰምተናል። በዚህ መሰረት በመጀመሪያው ዙር ወደ ቻይና ተጉዘው ስልጠናዎችን ወስደው የተመለሱ ወጣቶች ወደ ስራ የገቡ ሲሆን መሰረታቸውን በቻይና ያደረጉ ከፍተኛ የትምህርት ተቋማትም በኢትዮጵያ ውስጥ ስልጠና መስጠት ጀምረዋል ብለውናል። ከዚህ በተጨማሪም እየተስፋፋ በመጣው የኤሌክትሪክ ተሽከርካሪ ላይ እንዲሁም አዳዲስ ቴክኖሎጂዎች ላይ በልዩነት የሚሰራ ራሱን የቻለ የቴክኒክና ሙያ ማሰልጠኛ ተቋም በሀገር ውስጥ ለመክፈት እንቅስቃሴ ተጀምሯል ተብለዋል። በመጪዎቹ 10 ዓመታት በኢትዮጵያ ውስጥ ከሚንቀሳቀሱ ተሽከርካሪዎች 95% የሚሆኑት የኤሌክትሪክ ተሽከርካሪ እንዲሆኑ ለማድረግ መታቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር ተናግሯል። ሙስናና ብልሹ አሰራር በኢሚግሬሽንና ዜግነት አገልግሎት የአሰራር ስርዓት ላይ ስጋት መደቀኑ ተገልጿል። በኢሚግሬሽንና ዜግነት አገልግሎት የአሰራር ስርዓት ላይ ሙስናና ብልሹ አሰራር እየተስፋፋ ነው ሲል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በተደጋጋሚ በሙስናና ብልሹ አሰራር ክስ ሲቀርብበት የሚታየው የኢሚግሬሽንና ዜግነት አገልግሎት ለዜጎች የሚሰጠውን አሰራር እያዘመነ መሆኑን ቢያሳውቅም አሁንም ድረስ ቅሬታ እየቀረበበት ይገኛል። በቅርቡ እንኳን ከፓስፖርት ቅጣት የተሰበሰበ ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበር በኦዲት መረጋገጡና በምክር ቤት መቅረቡ የሚታወስ ነው። ይህን ህገወጥ አሰራር ሲሰራ የቆየው ደግሞ ተቋሙ ባላወቀው መመሪያና ህግ እንደሆነ የፌዴራል ዋና ኦዲተር ገልጿል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ዋና ስራ አስፈጻሚ አቶ ተስፋዬ ሸሜቦ እንዳሉት ተቋሙ ለዜጎች በሚሰጣቸው የአሰራር ሂደቶች ላይ ስጋት እንዳለ መመልከት ችለናል ብለዋል። ኮሚሽኑ በቀጣይ በይበልጥ መሰራት አለባቸው በሚባሉ ጉዳዮች ላይ እንደ ተቋም እንደዚህ አይነት ለዜጎች አስጊ የሆኑ አሰራሮችን ለመከታተል የሚያስችል ቴክኖሎጂ እያስተዋወቀ መሆኑንም ተናግሯል። በኢትዮጵያ በሚገኙ ሁሉም ተቋማት ላይ ሙስናና ብልሹ አሰራር አለ ያሉት አቶ ተስፋዬ፣ ነገር ግን ይህንን ለመቅረፍ የስነ ምግባርና የጸረ ሙስና ኮሚሽን መከላከያ ሚኒስቴርን ጨምሮ በሌሎች ተቋማት የሚገኙ አመራሮችን ስልጠና እየሰጠን ነው ብለዋል። የፌዴራል ዋና ኦዲተር የ2015 እና 2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ የኦዲት ሪፖርት ላይ በሕዝብ ተወካዮች ምክር ቤት ውይይት ባደረገበት ወቅት የኢሚግሬሽንና ዜግነት አገልግሎት ስልጣን ሳይሰጠው ከፓስፖርት የሚገኝ የቅጣት ገንዘብ ሲሰበስብ መቆየቱ መገለጹ ይታወሳል። በዚህ አገልግሎት የገንዘብ ሚኒስቴርን ሳያስፈቅድ የራሱን አካውንት በመክፈት 17.9 ሚሊዮን ብር ገደማ ገቢ ስለማድረጉ ተነግሯል። ፋይዳ ብሔራዊ ዲጂታል መታወቂያ ያላወጡ ዜጎች በመንግስት ተቋማት አገልግሎት ማግኘት አልቻሉም ተባለ። በጠቅላይ ሚኒስትር ጽሕፈት ቤት ስር የሚመራው የብሔራዊ መታወቂያ ፋይዳ ያላወጡ ዜጎች በአገልግሎት ሰጪ ተቋማት ላይ እንደ ቅድመ ሁኔታ በመቀመጡ አገልግሎቶቹን ለማግኘት እየተጉላሉ መሆኑን አዲስ አበባን ጨምሮ የተለያዩ አካባቢ ነዋሪዎች ቅሬታቸውን በማቅረብ ላይ ይገኛሉ። ቅሬታቸውን ካቀረቡት መካከል ማንኛውም ፍትህ የሚፈልጉ ክሶችን በፍርድ ቤት ለማቅረብ ከሳሹ ፋይዳ የዲጂታል መታወቂያ ማቅረብ ግዴታ ነው በማለት ከነሐሴ ወር ጀምሮ እየተንገላቱ እንደሚገኙ፣ እንዲሁም ጉዳዩ በጠበቃ ቢቀርብም ጠበቃው የከሳሾችን የቀበሌ ዲጂታል መታወቂያ ይዞ መቅረብ አለበት እየተባሉ እንደሆነ ተናግረዋል። በተመሳሳይ መልኩ በአዳማ ከተማ የሚገኙ ነዋሪዎች በቀበሌና ማዘጋጃ ቤቶች የሚሰጡ አገልግሎቶች ካርታ ለማውጣት እንዲሁም የመሬት ስም ዝውውር ለማድረግ የብሔራዊ ዲጂታል መታወቂያ ይዞ መቅረብ እንደ ቅድመ ሁኔታ መቀመጡን የአካባቢ ነዋሪዎች ተናግረዋል። ከብሔራዊ ባንክ የተገኘ መረጃ እንደሚያሳየው ደግሞ ከጥር 2017 ዓ.ም አጋማሽ ጀምሮ በአዲስ አበባ አዲስ የባንክ አገልግሎት ለማግኘት ግዴታ የፋይዳ ዲጂታል መታወቂያ ያስፈልጋል ተብለዋል። ከሰኔ ወር 2017 መጨረሻ ጀምሮ ደግሞ በሀገሪቱ ባሉ ሁሉም ትልልቅ ከተሞች ባሉ ባንኮች አካውንት ለመክፈት ፋይዳ ግዴታ ነው የተባለ ሲሆን፣ በመላው ሀገሪቱ ያሉ ሁሉም ባንኮች ከጥር 2018 ዓ.ም ጀምሮ ፋይዳ መታወቂያን ግዴታ ያደርጋሉ ነው የተባለው። በተጨማሪም ታህሳስ 2019 ዓ.ም ነባር ባንክ ደንበኞችም ቢሆኑ ፋይዳ ካልያዙ አገልግሎት እንደማያገኙ ተነግሯል። ከዋዜማ ሬዲዮ በተገኘ መረጃ መሰረት ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም የመሬትና መሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መሆኑን ተረድተናል። አዲስ አበባን ጨምሮ በተለያዩ አካባቢዎች የብሔራዊ ዲጂታል መታወቂያ አስገዳጅ የሆነበት ምክንያት በፕሮግራሙ አዋጅ መሰረት ማንኛውም አገልግሎት ተጠቃሚዎች ብሔራዊ መታወቂያን በአስገዳጅ ሁኔታ ወይም በቅድመ ሁኔታ እንዲኖራቸው የማስገደድ ስልጣን ባይኖረውም፣ ከፕሮግራሙ ጋር የመግባቢያ ስምምነት የፈረሙ ተቋማት ግን እንደ ቅድመ ሁኔታ የማስቀመጥ መብት እንዳላቸው ተደንግጓል ሲሉ ነግረውናል። የብሔራዊ መታወቂያ ፕሮግራም ከተለያዩ የአገልግሎት ሰጪ ተቋማት ጋር በጋራ ለመስራት የመግባቢያ ስምምነት የሚፈርመው technical ስራዎችን በጋራ ለመስራት እንዲመች በሚል እንጂ አስገዳጅ አድርገው እንዲተገብሩት አይደለም ሲሉ ኃላፊዎቹ ተናግረዋል። ነገር ግን ተቋማቱ አገልግሎታቸውን ለመስጠት በአዋጅ የተሰጣቸውን ቅድመ ሁኔታ የማስቀመጥ መብት ያላቸው በመሆኑ ፕሮግራሙ ጣልቃ አይገባም ሲሉ አክለዋል። በኃላፊዎቹ ሀሳብ የምትስማማው የፕሮግራሙ የሚዲያና የሕዝብ ግንኙነት ባለሙያ ቃል ኪዳን አብርሃ ደግሞ ተቋማቱ እንደ ቅድመ ሁኔታ ማስቀመጣቸው ለተጠቃሚዎች ደህንነት ከመሆኑ በላይ ዲጂታል መታወቂያ የሚገኝበት መንገድ እንደ ቀበሌ መታወቂያ የነዋሪነት ምስክር የማይጠይቅ በቀላሉ የሚገኝ ማረጋገጫ ስለሆነ ነዋሪዎች የሚጉላሉበት አይደለም ብለዋል። ይሁን እንጂ እስካሁን ባለው ሁኔታ የቀበሌ መታወቂያ ይተካል የሚል ውሳኔ ላይ አልተደረሰም በማለት ቃል ኪዳን ምላሽ ሰጥተዋል። ፋይዳ ዲጂታል መታወቂያን ከሌሎች መታወቂያዎች የሚለየው አመልካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ የማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ሰው የሚሰጠው ሲሆን የባዮሜትሪክ መረጃ ማለትም የአይን አሻራ፣ የአስር ጣት የእጅ አሻራ እና የግለሰቡ ፎቶ የሚካተትበት መሆኑ ታውቋል። ምንም አይነት ሰነዶች የሌለው ሰው ፋይዳ ዲጂታል መታወቂያ ያለው ሰው በምስክርነት በማቅረብ አገልግሎትን ማግኘት ይችላልም ተብሏል። ኢትዮ ቴሌኮም የዲጂታል solution አቅራቢ ድርጅት በመሆኑ የፋይዳ ዲጂታል መታወቂያ ምዝገባ፣ በመታወቂያ ህትመትና ስርጭት፣ ማንነትን በማረጋገጥ ወይም authentication ስራዎች የሚሳተፍ ሲሆን ባንኮች፣ የግልና የመንግስት አገልግሎት ሰጪ ተቋማት ደግሞ technical ስራውን ተግባራዊ የሚያደርጉ ናቸው ተብሏል። በ2018 ዓ.ም ማብቂያ ከ90 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ፋይዳ እንዲኖራቸው እቅድ የያዘው የብሔራዊ መታወቂያ ፕሮግራም እስከ አሁን ከ4 ሚሊዮን ዜጎች በላይ መመዝገብ ችሏል። በፈረንጆቹ አቆጣጠር 2018 የዓለም ባንክ ባወጣው ጥናት መሰረት በዓለም ዙሪያ 1 ቢሊዮን ሰዎች ማንነታቸውን ለማረጋገጥ የሚረዳ ማስረጃ የሌላቸው ሲሆን ከእነዚህ መካከል ደግሞ 81% ያህሉ የሚገኙት ከሰሃራ በታች ባለው የአፍሪካ ክፍል መሆኑን ጥናቱ ያሳያል። ባንኮች በሚሰጡት ዓመታዊ ብድር ላይ የተጣለው ገደብ ሊሻሻል ነው ተባለ። በበርካታ ባንኮች ላይ ጫና እየፈጠረ መሆኑ በተደጋጋሚ ሲነገርለት የቆየው ይህ መመሪያ ገደቡን እስከ ማንሳት የሚያስችል ማሻሻያ የሚደረግበት መሆኑም ተነግሯል። ከሰሞኑ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው የውይይት መድረክ ላይ የተገኙት የኢትዮጵያ ብሔራዊ ባንክ የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክተር አቶ ሀብታሙ ወርቅነህ መመሪያውን ለማሻሻል ዝግጅት እየተደረገ መሆኑንና ማሻሻያውም ገደቡን እስከ ማንሳት ድረስ እንደሚዘልቅ ጠቁመዋል። የብድር ገደቡ ባንኮች የጥሬ ገንዘብ እጥረት እንዲያጋጥማቸው ካደረጉ ምክንያቶች መካከል አንዱ ነው የሚል ተደጋጋሚ ጥያቄዎች መቅረባቸው ብሔራዊ ባንክ መመሪያውን ለማሻሻል ገፊ ምክንያት እንደሆነበት ለማወቅ ተችሏል። በተለይ ዓመታዊ የብድር ምጣኔያቸው አነስተኛ የሆኑ ባንኮች በዚህ መመሪያ እየተነገደ ነው በማለት ለኢትዮጵያ ብሔራዊ ባንክ አቤት ቢሉም መልስ ሳያገኙ መቅረታቸውን ሲናገሩ ነበረ። አሁን ብሔራዊ ባንክ የብድር ገደቡን የማንሳቱ መረጃ መልካም መሆኑን እየገለጹ ናቸው። ብሔራዊ ባንክም በቀጣይ ሳምንታት በዚህ መመሪያ ላይ ውሳኔውን ይፋ ያደርጋል ተብሎ ይጠበቃል። መመሪያው ለባንኮች የገንዘብ እጥረት ምክንያት ጭምር ሆኗል የሚል ትችት የሚቀርብበት ቢሆንም ዳይሬክተሩ አቶ ሀብታሙ ግን በዚህ እንደማይስማሙ ገልጸዋል። አቶ ሀብታሙ በሰጡት ተጨማሪ አስተያየት ብሔራዊ ባንክ የጣለው 14% የብድር ገደብ ለባንኮች የገንዘብ እጥረትም ሆነ የብድር አቅርቦት እክል ምክንያት አይደለም ብለዋል። በተለይ የ14% የብድር ገደብን በቅርቡ ከተካሄደ የማክሮ ኢኮኖሚ ሪፎርም የውጭ ምንዛሬ ግብይት ማሻሻያ ጋር ማገናኘት ተገቢ እንዳልሆነም ጠቅሰዋል። የ14% የብድር ገደብ መመሪያ ስራ ላይ የዋለው ከሪፎርሙ በፊት መሆኑን የጠቀሱት አቶ ሀብታሙ ከባንኮች አካባቢ ብዙ ጊዜ ሲነሳ የሚሰማውም መመሪያው ገዳቢ አለመሆኑን ነው ብለዋል። ባንኮች በዓመቱ መጨረሻ ላይ ከነበራቸው የብድር ክምችት ተነስተው በ14% ማሳደግ እንደሚችሉ፣ ነገር ግን ከዚያ በላይ እንዳያልፉ ገደብ ተቀመጠ እንጂ የብድር ክልከላ አልተደረገም ብለዋል። ችግሩ ያለው ከመመሪያው ሳይሆን ከባንኮች ከራሳቸው ጥሬ ገንዘብ አስተዳደር ጋር የተያያዘ መሆኑንም ገልጸዋል። በኢትዮጵያ ብሔራዊ ባንክ በየ2 ሳምንቱ የሚደረግ የዳሰሳ ጥናት የሚያሳየው ኢኮኖሚው የጥሬ ገንዘብ ችግር እንደሌለበት መሆኑን አጽንኦት የሰጡት ዳይሬክተሩ አለ የሚባለውን ችግር ከባንኮች የጥሬ ገንዘብ አስተዳደርና ከብድር አሰጣጣቸው ጋር አያይዘውታል። ይህም ቢሆን ግን የብድር ገደቡ በብሔራዊ ባንክ ላይ ብዙ ጫና እያመጣ ስለሆነ እየታየ በመሆኑ በጉዳዩ ላይ ለውጥ ይደረጋል ተብሎ እየተጠበቀ እንደሆነም ገልጸዋል። የባንክ የስራ ኃላፊዎች በበኩላቸው ከ14% የብድር ገደብ በበለጠ ባንኮች የተቸገሩት የዓመታዊ ብድራቸውን 20% ቦንድ እንዲገዙ በሚያስገድደው የብሔራዊ ባንክ መመሪያ እንደሆነ በመጥቀስ ይህ መመሪያ ቢነሳ የተሻለ ትርጉም እንደሚኖረው ገልጸዋል። ይህ ቢሆን በባንኮች አካባቢ የሚታየውን የጥሬ ገንዘብ እጥረት ለማስታገስ ትልቅ ጠቀሜታ እንደሚኖረው አክለዋል። አቶ ሀብታሙ ግን አሁን ባለው ሁኔታ ኢኮኖሚ ውስጥ የጥሬ ገንዘብ እጥረት አለመኖሩን፣ ብሔራዊ ባንክም በየጊዜው በሚያደርገው ክትትል ያለው መረጃ የሚያሳየው ችግር አለመኖር ነው ብለዋል። ይህ በእንዲህ እንዳለ በዘንድሮ በጀት ዓመት መጨረሻ ላይ በባንኮች ላይ የተጣለው አስገዳጁ የ20% ቦንድ ግዥ እንደሚነሳ ብሔራዊ ባንክ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር ያደረገው የመግባቢያ ስምምነት ሰነድ ያስረዳል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። 2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።